እሺ፣ ይህንን ይመስላል። አንደኛው ክፍል ይሄ ነው። አንደኛው ቤት ይሄ ነው። ይሄ ባለ ሁለት መኝታ ቤት ነው። የመጀመሪያው መኝታ ቤት ይሄንን ይመስላል።
Cupboard ኡን ክፈተው። LED sensor አለው።
Okay፣ ይሄንን ይመስላል። LED ሁሉም አላቸው። Wow፣ LED መብራት ያለው ነው። እዚህ ጋርም ያለው እንደዚህ። Okay፣ እዚህ ጋር አንድ ቲቪ እዚች ጋር ማድረግ ይቻላል።
በረንዳ ማየት ከፈለግ
እዚህ bedroom ይሄኛው ተጨማሪ ነው። አንድ በረንዳ እሱ ጋር አለ።
አለው።
እዚች ጋር በረንዳ አለች። Just ይሄንን እረፍት ሰዓት ነው ፊት ለፊቱን። እሺ okay። ከዛ ይሄኛው እንደ ሳሎን ነው። ሳሎን ነው ይሄኛው። ወንበሮቹ እነዚህ ናቸው። እዚህ ጋር ቤቶች አሉ። ሶፋው አለ። እዛ ጋር ውጪ ለመውጣት ከተፈለገ እንትኑ አለ። ይሄ ከነ እንትኑ frame ኡ እዚህ ጋር የምታየው ይሄ አንድ ላይ ነው። ቲቪው አይጨመርም። በራሳችን ነው ቲቪውን የምንገዛው ማለት ነው። በራሳችን ነው። ይሄ view ነው፣ view ነው። መሀል 22 የሚባል ሰፈር ነው ያለው። ዴማ ሆፕ የሚባል real estate ያው ባለፈው ያሳየሁሽ ማለት ነው። ከእንትና ከኖህ ይሄኛው አሪፍ ነው ቤቱ አሰራሩ። እንትኑ ኮሊደር ያልኩሽ አይነካውም ብለውኛል እነሱ። ኮሊደሩ ምንም አይነካውም እና ይሄ ሙሉ በሙሉ ቤቱ
መስታወቱ sense ማለት ትችላለህ።
Okay፣ touch ነው ስትል
Time adjust ማድረግ ትችላለህ።
Okay፣
እዚህ ጋር timer ኦቹ ማስተካከል ትችላለህ።
ምን ጥቅሙ?
ይህ እንዲሁ ለሜካፕ ምናምን ሲጠቀሙ ሴቶች ለመልበሻ
Okay፣ አሃ፣ okay፣ ለ makeup፣ okay፣ እሺ፣
እዚህ ጋር ሰዓት adjust ማድረግ ትችላለህ። ሲጠፋ
Okay፣
more ሴቶች ይወዱታል ለሜካፕ ምናምን።
ለሜካፕ ለምን ሜካፕ ከፈለገ okay፣ yeah እሱ አለ።
እና ቪዲዮዎችን vlog ለመቅረጽ ከፈለግ በዛ በኩል መልበሻ ቦታ ሳያት
ስለዚህ ይሄ master bedroom ኡ ነው። እዚህ ጋም ደግሞ አንድ ሜካፕ ቦታ አለ። እዚህ ጋር እንትን አለው ውጪ ለመውጣት ሶላር ምናምን። Actually እንዴት ነው? እዚህ ጋር
እዚህ ጋር
view አለ። ይሄ ሁለተኛ view ቦታው ነው እና ይሄ ወደ 22 ጎላጎል ወደ ቦሌ የምታይበት ነው።
ያ ወደ ጎላጎል እዛ 24
እዚህ ጋር 24 ነው። ኮንዶሚኒየም እዛ ጋር አለ ታያችሁ። በዚህ በኩል ደግሞ የቤተ አዲሱ ቤተ መንግስት አይደል?
አዲሱ ቤተ መንግስት ያለው የሚታየው ተራራው
እዛ ጋር ያለው አዲሱ ቤተ መንግስት ነው፣ ተራራው ማለት ነው።
ጫካ ፕሮጀክት የሚባለው።
ያው ልጅ እየተሰራ ነው ያለው። ቤተ መንግስቱ ፊት ለፊት ነው የሚሆነው ማለት ነው። እዛች ጋር ባንዲራ ትታይሻለች። እሷ እዛች ጋር ያለ ባንዲራ ነው አይደል? ያ ላይ
አዎ።
ኢንቨስትመንት ወደ ዱባይ ስትገቡ በርካታ አማራጮችን የዱባይ መንግስት ይሰጣችኋል። የመጀመሪያው የቤት ግዢ ነው። የቤት ግዢ ላይ ሁኔታ የ golden visa ይሰጠዋል ማለት ነው። የ golden visa ማለት ለ family ው ሙሉ ቤተሰቦቹን እንዲሁም ደግሞ የ kitchen ባለሙያ ሼፍ ማለት ነው፣ እንዲሁም የጥበቃ ባለሙያና የ golden visa ይሰጠዋል ቤት ሲገዛ ማለት ነው ዱባይ ላይ።
ባንዲራ እሱ ጋር እዛች ያው ባንዲራዋ ያለችበት ቦታ ላይ ቤተ መንግስቱ ነው ያለው፣ አዲሱ ቤተ መንግስት ማለት ነው።
ወይ zoom አድርገውና
ይሄንን ይመስላል። በዚህ በኩል ደግሞ ኡራኤል ነው፣ ኡራኤል ያለበት ነው። በቃ ይሄንን ይመስላል። ይሄ ሁለተኛ floor ላይ ያለ ነው። Kitchen እንትኑን toilet አሳየዋት።
በዚህ በኩል በረንዳ ነው።
ይሄንን
እዛ ነው።
እዚህ ጋር ያለው kitchen ኑ ነው። ይሄ kitchen ኑ open ነው፣ open ነው kitchen ኑ። So በጣም አሪፍ ነው። ካየኋቸው ያው ዴማው ባለፈው መጥቼ ነበር አላልኩሽም?
እዚህ ጋር ደግሞ bathroom እና የ washing machine space አለ።
እሱም በጣም ምርጥ ነውና ይሄም አለ እዚህ ጋር washing፣ ይሄ የአጠቃላይ ጀነራል ነው። እዚህ ጋር በር አለው፣ አንድ በር ይገጠምለታል። እዚህ ጋር ያለው ከዚህ ከ washing ማለት ከመታጠቢያ ክፍል ወጥቶ እዚህ ጋር toilet ስላለ እዚህ ጋር መታጠቢያ አለው።
ይሄ ደግሞ የ washing machine space ነው።
ይሄ ደግሞ የልብስ ማጠቢያ እዚህ ጋር የሚቀመጥበት ነው። Washing machine እዚህ ጋር ይቀመጣል። ሰፊ ነው። እዚህ በስልክ እንደማሳይሽ አይደለም፣ በጣም ሰፊ ነው። በሮቹ ያው አስተማማኝ ናቸው። እዚህ ጋር በር፣ እዚህ ጋር ጣሊያን ነው በሩ።
በሩን ሰባት locked ነው። የጣሊያን በር ነው። እዚህ ጋር ሶስት አለ፣ እዚህ ጋር ሶስት አለ፣ እዚህ ጋር እንዳለ ሰባት የጣሊያን locked ነው።
እዚህ ጋር tag ኡን ማሳየት ይችላል። Made in Italia የሚሆኑ ማሳየት ከፈለክ።
እሺ፣ እዚህ ጋር
Import ነው። በጣም ውድ የሚባል በር ነው።
እሺ፣ ይሄ ነው ይሄኛው ሲመጣ ነው።
አስተማማኝ ነው። እሳት መቋቋም የሚችል ነው።
እሺ።
ምንም አይነት ቅዝቃዜ ወደ ውስጥ ያስገባም፣ ሙቀት የማያስገባ፣ ተፈጥሯዊ አየሩን ይዞ control የሚያደርግልን።
እሺ። ስለዚህ እነዚህ በሮችም አንድ ላይ ናቸው ማለት ነው።
አዎ፣ አንድ ላይ ናቸው። እነኚህ የውስጥ በር ምርቱ ከጣሊያን ነው የመጡት።
Okay፣ ማለት ከዚህ ከጣሊያን በሩ ጋር Okay።
አይነታቸው ይለያያል። የውስጥና የውጭ በር መሆናቸው ይህን ይመስላል ማለት ነው።
Okay፣ እሺ። ስለዚህ እንትኑ ይሄ ደግሞ መቀየር ይችላል። ከወዲህ color መምረጥ ትችያለሽ።
መሬቱ ፐርኬ ነው። Color ምርጫ ነው።
እዚህ ጋር ይሄ ፐርኬ ነው እንትኑ ግን መምረጥ ይቻላል።
HDF ፐርኬ ነው። Color ምርጫዎች አሉ።
Okay፣ ሌላ የምታሳይ?
እብነ በረድ መሆኑን እዚህ ጋር እንደ መክተፊያ ነው የምትጠቀመው።
እሺ፣ ይሄኛው original ይሄም ነበር ነው።
እብነ በረድ ነው።
እሺ፣
እንትኑንም እንደሚሰራ
ይሄ ውሃ okay። እነሱ እዚህ ጋር የእንትኑ stove አውቶማቲክ ነው።
Automatic stove አለ።
በተፈለገ ሰዓት እንትን ማለት ይቻላል ነው። Okay፣ ይሄም አውቶማቲክ ነው። እሱማ እንትን እንዳልከው ይዘጋል። እዛ ጋም የስቶቭ
እዚህ ጋር የሚገጠም ሌላ ክፍል ያሳያታል።
ነገር አለ።
Air sucker አለ።
ሌላ okay፣ sucker ነው። እሺ፣ አጠቃላይ okay፣ እሺ፣ ከባለ ሶስቱ ጋር ትንሽ ይለያል።
እንግዲህ light ኦቹን ማሳየትና እዚህኛው floor ላይ ጨረስ የመልሱን እናየዋለን። ይሄ
ባለ ሶስቱ okay። እሺ፣ ይሄኛው የሰራተኛ ክፍል ባለ ሶስት መኝታ ቤት የሰራተኛ ክፍል ነው ይሄ ማለት ነው። እና የራሷ የሆነ መታጠቢያ ያላት፣ የራሷ የሆነ ሁሉ ነገር የተሟላለት ነው። የሰራተኛ ለብቻው ነው። የሰራተኛዋ እዚህ ታድራለች። የቤቱ ሁኔታ ይሄንን ይመስላል ማለት ነው። የቤቱ ሁኔታ ይሄንን ሲመስል ይሄኛው washing machine የሚቀመጥበት ነው እዚህ ጋር ማለት ነው። እና
ችግር የለውም።
እዚህ ጋር ይሄንን ይመስላል washing machine ተቀምጦበት ከመሬቱ ይሄን መቀየር ይችላል።
አዎ፣ ይሄ ይቀየራል። Color ምርጫ አለው።
ይቀየራል። Color ኡ ማምረጥ ይቻላል። Kitchen ኑ ይሄንን ይመስላል። Kitchen ኑ በጣም ሰፊ ነው። ይሄ 269 60 ነው ካሬው ማለት ነው።
60
አጠቃላይ 260 ነው። እዚህ ጋር ይሄ ሳሎኑ ነው። ሳሎኑ በጣም ሰፊ ነው እንደምታየው። እነዚህ ሶፋዎችን እነሱን ማስገባት ይችላሉ። ከፈለግሽ ደግሞ እኛም መግዛት እንችላለን ማለት ነው። ግን እነሱ ሲሸጡ መርጠው ነው ማለት ለብቻም ይሸጣሉ፣ ከነእቃውም ደግሞ እንደዚህ አሟልተው ይሸጣሉ ማለት ነው።
በዚህ በኩል view ማሳየት ከፈለግ
View ን ላሳይሽ። ይሄ ሶስተኛ floor ላይ ይሄ ቀጥታ ቤተ መንግስቱን ነው የምታየው። ከዛኛው ልዩነት ያለው ይሄ ሙሉ ይከፈታል። Actually ነው አይከፈትም?
ይከፈታል።
ይሄ okay ታሽጓል፣ ታሽጓል።
ታሽጎ መሰለኝ ይከፈታል።
ይሄ ቀጥታ ቤተ መንግስቱን ነው የምታየው ፊት ለፊት ነው።
ሳሎን ላይ ሆነሽ መኝታ ቤት ላይ
መኝታ ቤትም ሳሎንም ሆነሽ አሁን ይሄ ከሳሎን ነው ማሳይሽ ማለት ነው። እዚህ ጋር ከሳሎን ጋር ሆነሽ ነው ቀጥታ ማሳይሽ። ይሄኛው እንደዚህ ይመስላል። እንትኑን የ guest ማረፊያው እና master bedroom ኡን ላሳይሽ። ይሄ master bedroom ኡ ይሄ master bedroom እዚህ ጋር ፊት ለፊት ቅድም እንዳልኩሽ ፊት ለፊት ወደ መገናኛ የምታይበት ነው። ይሄኛው ደግሞ የ master bedroom ኡ ነው። ቅድም እንዳልኩሽ አልጋውን አንድ ላይ ማስገባት ይቻላል ወይም ደግሞ ለብቻችን። በነገራችን ላይ ሳልጠይቅ ይሄኛው ማለት ከአልጋው ጋር የተገናኘ አይደለም አይደል? ይሄ ነው አንድ ላይ ነው ከአልጋው ጋር ነው።
ካልገባ ያልገባ ያልገባ እዚህ ያለ
Okay እሺ። አይ ለብቻው ያለ መስሎኝ እኮ አይደለም።
አይደለም ያልገባ
Okay እሺ። ይሄኛው አለ እዚህ ጋር እንደምታየው ምንድን ነው የሚባለው መልበሻ ምናምን አለ።
መልበሻ
እዚህ ጋር አንድ ቁም ሳጥን ማድረግ ይቻላል።
ይቻላል። በደንብ ትልቅ ቁም ሳጥን ይቻላል። ችግር
ስለዚህ ይህንን ቦታ ሌላ አንድ ተጨማሪ እዚህ ጋር ማስገባት ይቻላል።
ተጨማሪ ቁም ሳጥን ማድረግ ትችላለች።
ይህንን ይመስላል።
ያኛው ቁም ሳጥን አለ።
የራሱ ደግሞ እዚህ ጋር አንድ ቁም ሳጥን አለ ሙሉ ማለት ነው። እና እዚህ ጋር LED ነው መብራቱ ያየሽው ከሆነ እዚህ ጋር የጫማ ማስቀመጫዎች አሉት። እዚህ ጋርም የልብስ አለ። እዚህ ጋርም እንትን አለ። So እዚህ ጋር የ master bedroom ኡ የራሱ bathroom ነው ያለው ማለት ነው።
የራሱ bathroom
ይሄንን ይመስላል።
ሁሉም የራሱ መስኮት አለው። የራሱ natural ventilation በደንብ ያገኛል።
መስኮት አለው።
የሚዘጋ መስኮት እሱ ነው። I think ቅድም ያላሳየሁት
Okay ቅድም እዛ ሁለተኛው ላይ ያላየ ነው ይሄኛውን ነው። ይሄ የራሱ መዝጊያ ያለው። So
ትንሽ ቆይ ወይ ዳርኩ ስልክ
okay እሺ፣ ይሄንን ይመስላል። አንደኛውን ክፍል ላሳይሽ የ guest ኡም ማለት ነው።
እዚህ ጋር አጠቃላይ ደግሞ Common bathroom እዚህ ጋር አለ።
Common bathroom።
እዚህ ጋር ደግሞ የ guest ማረፊያ አለ። የእንግዳ ክፍል እዚህ ጋር ከመጡ ሁለት አልጋ መያዝ ይችላል። ሰፊ ነው። እዛ ጋም work space አለው። እዚህ ጋም ደግሞ የራሱ የሆነ ቁም ሳጥን አለው ማለት ነው። ይሄ በጣም አሪፍ ነው። ቅድም እንዳልኩሽ አልጋውን ከ master bedroom ምናምን እንዳለ።
እንትኑ በረንዳው አሳያት።
Okay፣ አንድ በረንዳውን ላሳይሽና እዚህ ጋር ማስገባት ይቻላል። እዚህ ጋር አሁንም እንዳልኩሽ view አለ። View በየቦታው ክፍት አድርገውታል። በጣም አሪፉ ነገር ምንድን ነው? ንፋስ በደንብ አድርጎ እንዲገባ ቤት ውስጥ ሙቀት ነገር የለውም። ምክንያቱም ንፋስ በተለያዩ አቅጣጫ እንዲገባ ክፍት አድርገውታል እና ሙቀት ምንም የሚታሰብ ነገር የለውም።
ነገር የለም፣ የሚጨልም ክፍል የለም።
ጨለማ የሚባል ነገር የለውም። ደስ የሚለው ነገር በብዙ ቦታ ብርሃን እንዲገባ አድርገውታል እና እዚህ ጋም ደግሞ አንደኛው ማሳይሽ ምንድን ነው? ይሄው open ነው። ይሄ ማለት እንግዲህ የልጆች መኝታ ክፍል ብለው ያዘጋጁት ነው። ይህም open ነው። ቀጥታ ወደ መገናኛና ወደ 24 እያየሽ የምታይበት ነው። ስለዚህ እዚህ ጋም የልጆች ላይ ደግሞ ሁለት አይነት ቁምሳጥን አስቀምጠዋል ማለት ነው። ሁለት አይነት ቁምሳጥን ያስቀመጡት አንደኛው እዚህ ጋር አልጋ አለ። ይሄ ራሱ በጣም ሰፊ ነው ክፍሉ። ይህንን ይመስላል። አጠቃላይ እንግዲህ ቤቱ ይሄኛው።
አንድ እዛ ጋር guest bathroom እናሳያለን።
Okay እሺ፣ guest ለብቻ።
እዚህ ጋር የ guest bathroom አለ። አሁን እንግዳ የሚጠቀምበት bathroom ያኛው
Okay እሺ፣ የእንግዳ ክፍል ደግሞ bathroom እዚህ ጋር አለ። እንግዳ ከመጣ ማለት ነው እዚህ ጋር የሚጠቀመው ነው። So ይሄም አሪፍ ነው፣ በጣም የወደድኩት ነው። ቅድም ያየሽው 209 ካሬ ነው። አንደኛው ደግሞ 260 ካሬ ነው። ይሄ ባለ ሶስት መኝታ ቤቱ ማለት ነው። እዚህ ጋር ስናየው በጣም ሰፊ ነው። Kitchen እንደነገርኩሽ ነው። ከዛኛው ጋር ምንም ልዩነት የለውም። እያንዳንዱ ነገር እንትን ነው እና እዚህ ጋር ፍሪጁንና ስቶቭን ከራሳቸው ነው ያስገቡት። በራሳችን እኛም ማስገባት እንችላለን ማለት ነው። እናንተ ማስገባት ትችላላችሁ አይደል? በትዕዛዝ ቢፈልጉ።
በደላችሁ ይሰጣል።
Okay። ሌላው ሳልነግርሽ አጠቃላይ በአንድ ወር ውስጥ ነው ካርታ ምናምን በስምሽ ሰርቶ የሚጨርሱልሽ ማለት ነው።
እሱም አንዱ በቆየ ነው።
ከአንድ ወር በቃ ትልቁ አንድ ወር ውስጥ አንድ ወር በለው እና ክፍያውን እሱን ይነግረኛል።
በ2 ዓመት ውስጥ
በምን ያህል ጊዜ ከፍለሽ መጨረስ እንደምችይ ከፈለሽ በ cash
ሁሉም አማራጭ አለ። በ cash ም አለ፣ በዶላር።
በዶላርም በተፈለገው የገንዘብ ክፍያ አማራጭ መክፈል ይቻላል። ስለዚህ ስለ ክፍያው ደግሞ እነግርሻለሁ ማለት ነው። ይህንን ይመስላል ቤቱ።
አንድ ተጨማሪ ክፍሎች ማየት ከፈለክ አለ ባለ ሁለት እና ባለ ሶስት ተጨማሪ።
አይ በቃ እነዚህን እያቸውና አንቺ ደግሞ ወደ ኢትዮጵያ ስትመጪ ደግሞ በአካል መጥተን እናየዋለን ማለት ነው። ይህንን ይመስላል።